ሕይወት ነው፣ ግን የሰውም ብርሃን ነው። ጸጋ ምንድን ነው? እውነት ምንድን ነው? የኢየሱስ ስጋ ሰውነት ወደ አምላክነት አላደገም። ሰው ነው፣ limit ነው ስጋው። ቀንሶ አሳንሶ አልመጣም። ሙሉ አምላክ ነው። ይህችን አይምሮ ማፍረስ አለ። ካላፈረስክ አታውቀውም። ለምን? ይሄ አይምሮ ማወቅ የሚችለው ቦታንና ጊዜን መድቦ ነው። ከዚህ ውጪ ይሄ አይምሮ አይችልም። ነብቶ አልወጣም። ሰው ነው የሆነው። የማርያምን ማህፀን አልተከራየም። ይህንን ነው የገለጸው። ቃልም ስጋ፣ ቃል አምላክ ነው፣ ስጋ ሰው ነው። ስለዚህ እንዴት አደረገው ታዲያ? አሁን እዚህ ጋር በደንብ ስሙኝ። አሁን አንድ ላይ ነው ያለነው። ያው ብዙዎቻችሁ ሰሞኑ እየተባረካችሁ እንዳለ ይታወቃል። እስካሁን ድረስ በነበረው ዮሐንስ ወንጌል ውስጥ ያለውን በጣም በጣም ድንቅ የሆነ እግዚአብሔር ለትውልድ ያስቀመጠውን ምስጢር እግዚአብሔር በቃሉ እውነት በመንፈሱ ኃይል እየገለጠልን ያለው። አሁን ደግሞ ይህንን ምስጢር እንደገና ደግሞ እግዚአብሔር ያበራልናል። ሁላችንም ወደዛ ስፍራ እንሄዳለን። በማስተዋል እንድንሰማ ፈልጋለሁ። እስኪ ቀጥል ከ1 ጀምሮ።
እሺ፣ ቁጥር 1፣ በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህ በመጀመሪያው በእግዚአብሔር ዘንድ ነበር።
በመጀመሪያ ቃል ምን ሆነ? ነበረ ይላል። ቃልም በእግዚአብሔር ዘንድ ነበረ። ቃልም ራሱ ማን ነበረ? እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበር። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃን በጨለማ ያበራል፣ ጨለማውም አላሸነፈውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ ብሎ ቁጥር 8 ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። Okay፣ ቁጥር 12 ለተቀበሉት ሁሉ ግን በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እነርሱ ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ቃልም ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። አንድ ልጁም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ስለ እርሱ መሰከረ እንዲህም ብሎ ጮኸ፣ ከእኔ በኋላ የሚመጣ እርሱ ከኔ በፊት ነበረና ከኔ ይልቅ የከበረ ሆነዋል። ስለ እርሱ ያልሁት ይህ ነበር። እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናል። ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። ቁጥር 18 መቼም ቢሆን፣ አሁን የዛሬ የምናየው እዚህ ክፍል ላይ ስለሆነ፣ መቼም ቢሆን እግዚአብሔርን ያየ አንድ ስንኳ የለም። በአባቱ እቅፍ ያለ አንድ ልጅ እርሱ ምን አረገው? ተረከው። አሁን እችን ክፍል ነው ማየት የምንፈልገው። አሁን በጣም መቼም ቢሆን እግዚአብሔርን ያየ አንድ ስንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። ወይም ባለፈው ጊዜያት ያየናቸው ኢየሱስ ፍጹም አምላክ ነው ስንል መጽሐፉ አምላክ ነው እያለ የሚያወራው ከፍጥረት በፊት ሰማይ ምድር ሳይኖር የሰው ዘር ሳይገኝ ኢየሱስ ቀድሞ እንደነበረ አምላክ እንደነበረ ይነግረናል። ስለዚህ ሰማይ ምድር ሳይኖር፣ ፍጥረት ሳይኖር፣ የሰው ዘር ሳይኖር ኢየሱስ በመለኮትነቱ ነበረ አለ ብሎ ይነግረናል። ኢየሱስ ልጅነቱ ወይም የእግዚአብሔር ልጅ የሆነው በማርያም ሲወለድ አይደለም ነው። ስለዚህ በማርያም ኢየሱስ ክርስቶስ በተወለደ ጊዜ ልጅነትን ገና ወልድ መሆንን አላገኘም። ወልድነት ልጅነት ኢየሱስ ክርስቶስ ልጅ የሆነበት ዘላለማዊ የሆነ ከመለኮት ጋር ያለው ግንኙነት እንደሆነ ለማየት ሞክረናል። ስለዚህ አምላክ ነው ስንል ዛሬ መጥቶ ልክ እንደ ሰው 70 ወይም ደግሞ 60 ወይም 80 ያን ያህል ቁመት ይዞ ትንሽ የሰውን የምታክል ደረት ይዞ መጥቶ ሰው በሆነበት ጊዜ የእግዚአብሔር ልጅ ተብሎ አልተሰጠውም። ቀድሞም ልጅ ነበር። ልጅ ማለት የመለኮት ባህሪ ነው። አየህ፣ ልጅ ማለት የመለኮት ባህሪ ነው። መለኮትነት ነው። አምላክነት ነው። ልጅነት የኢየሱስ ልጅነት አምላክነት ነው እንጂ በሰው መወለድ አይደለም ማለት ነው። Okay፣ ታዲያ ይህ መለኮት የሆነው፣ ይህ አምላክ የሆነው፣ ቀድሞ የነበረው ሎጎስ ቃል የሆነው እሱ ጋር ምን ነበረ ይላል? ሕይወት ነበረ። ሕይወት ነበረ። ያ ሕይወት ደግሞ ምን አለ? የሰው ብርሃን ነበረ ነው። ኦ ሕይወት ነበር፣ የሰው ብርሃን ሆነ። ያ ሕይወት የሰው ብርሃን ነው። ይህንን በደንብ ተመልከቱ። አሁን እሱን ነው ያየነው። ሕይወት ነው፣ ግን የሰውም ብርሃን ነው። ሕይወት ነው ብለው ሰውን ዝም ብሎ የሚያኖር ብቻ ሳይሆን የመለኮት መለኮት የሰውን ዘር ልክ ሲፈጥር ሰው የሚባለውን በአምላክ በራሱ መልክ ሰውን ሲሰራ የነበረበትን ማንነት ያ ሕይወት ይገልጠዋል ማለት ነው። Wow! ስለዚህ አምላክ ጋር ለመኖር ሃይማኖት ስር መገኘት ሳይሆን አምላክ ውስጥ ለመገኘት ወይም ምንድነው አምላክን ለማወቅ የአምላክን ባህሪ ለመኖር መልኩ የአምላክ መልክ እኔ ጋር መኖሩን የኢየሱስ ሕይወት ይገልጠዋል። ብርሃን ማለት መግለጥ ነው። ብርሃን ማለት ዝም ብሎ ማብራት አይደለም፣ መግለጥ ነው። ማንነቱን ባህሪውን ገላጭ ሕይወት ኢየሱስ ጋር አለ። ሰው ኢየሱስን ሲያምን ከሆነ ሰፈር ከሆነ ሃይማኖት ስርዓት ወደ ሌላኛው ሃይማኖት ስርዓት ተቀየረ ሳይሆን ማንነቱን አወቀ፣ በራለት። ይሄንን ደግሞ ሲገልጽ በጣም ይገርማል። የሰው ብርሃን ነበረች። ይሄን ሁሉ በእርሱ ሆነ። ስለ ፍጥረት ነው የሚያወራው። ጸጋና እውነት ቁጥር 14 ይሄ ኢየሱስ አይደል? ብርሃን ነው አለ አይደል? ሕይወት ነው። ሕይወቱ የሰው ብርሃን ነው። ያ ሕይወት ዝም ብሎ የሰው ብርሃን ነው። የሰው የዘላለምን ምስጢር ገላጭ ነው። ብርሃን ነው። የሰው ብርሃን ራሱ ኢየሱስ ነው። Amazing ኢየሱስ። ይሄ ብቻ አይደለም፣ ብርሃን ነው ሲል አሁን እናወራለን። ይኸውላችሁ መለኮትን አምላክን ምናይበት፣ አምላክን አምላክ መሆኑን የአምላክነትን ልክ መረዳት በዚች አእምሮ ስለማይቻል ያንንም የሚያስረዳው እዛ ህይወት ውስጥ ያለው ኢየሱስ ብርሃኑ ነው። ብዙ ጊዜ ሰው እግዚአብሔርን በጸሎት በጣም ረዥም ተራራ በመጓዝ በጣም ብዙ አይነት ጽድቅ አይነት ስራ ቢሰራ ለማወቅ ነው። እነሱ ሁሉ ኢየሱስን እግዚአብሔርን አይገልጥም። ኢየሱስን ምንድን እግዚአብሔርን አብን አምላክ የምንለውን ያን ማንነት በእኛ ህይወት ውስጥ ሊገልጥ የሚችል ኢየሱስ ብቻ ነው። በኢየሱስ ውስጥ ያለው ህይወት ኢየሱስን ስታምኚ፣ ኢየሱስን ጌታዬ አዳኜ ስትይ አንድ የጨለም በኃጢአት የጨለመው ይህ darkness የሆነው ውስጣዊ ማንነት ድንገት ሕያው ይሆናል። ታዲያ ይሄ ብቻ አይደለም ማለት ይሄን መግለጥ፣ አብን መግለጥ፣ ህይወትን መግለጥ፣ ማንነትን መግለጥ፣ እኔ ጋር ያለውን የኔን destiny፣ የኔን ማንነት፣ የኔን ልክ የሚገልጠው ኢየሱስ ነው። ብርሃኑ ነው እሱ። Okay፣ ይሄንን ካለ በኋላ ግን ይሄ መለከት አለ። ይሄ ኢየሱስ፣ ይሄ ቃል፣ ቃል የነበረው ጸጋና እውነትን ተሞልቶ በእኛ አደረ። አደረ የሚለው ቃል በዕብራይስጥ አደረ የሚለው ቃል ሸካና የሚል ትርጉም ነው ያለው። ምን ማለት ነው? እግዚአብሔር ከኛ ጋር፣ እግዚአብሔር ከኛ ጋር ዋለ፣ እግዚአብሔር ከኛ ጋር ኖረ የሚል በብሉይ ኪዳን ውስጥ ያለው እግዚአብሔር እስራኤልን በዳመና ሆኖ ሲመራ የነበረበት ዳመና የእግዚአብሔርን መገኘት የሚገልጽበትን ነገር ነው። ስለዚህ ኢየሱስ ያ ቃል ስጋ ለመሆን ጸጋና እውነትን ተሞልቶ ነው የመጣው። Okay፣ ጸጋ ምንድን ነው? እውነት ምንድን ነው? ባለፈው እሱንም አይተናል። ምናልባት ያው እንዲያያዝላችሁ ብዬ ነው የምሄደው። ጸጋ የሚለው ያልተገባ፣ የማይቻል፣ ያልተገባ ነው ግን የማይቻል፣ ያልተገባውን እንዲሁ መለኮት ለሰው ልጅ የማይገባውን ፍቅር ይዞ ገባ። ሰው ለመሆን ነው የመጣው፣ ግን ይዞ የመጣው ግን ጸጋ። ጸጋ ያልተገባ ፍቅር ነው። ጸጋ ደግሞ መኖር የማይቻለውን የማይገባውንም ጽድቅ በእግዚአብሔር ፊት ተገቢ የመሆንንም ነገር ይኸው ብሎ በነፃ ሊሰጥ፣ ኃይልን ሊሰጥ በእኛ አደረ። መለኮት ስጋ ሰው ሆነ። ግን ጸጋ ለዚህ ነው ጸጋ የሚያስችል ኃይል ነው። ጸጋ የመለኮት የፍቅሩ ልክ ነው። የመለኮት የፍቅሩ ልክ ነው ጸጋ። እንዴት እኖራለሁ በጸጋ? እንዴት ጌታን አውቀዋለሁ በጸጋ? ማርያም ጋር ራሱ ሲመጣ መልአኩ እንደዚህ ነው ያለው፣ አንቺ ከሴቶች መካከል የተባረክሽ፣ ጸጋ የሞላብሽ። አረ ይሄ በተፈጥሮ የማይቻል፣ በተፈጥሮ አይሆንም፣ ግን አንቺ ግን በጸጋ ተሞላሽ። ጸጋ የሚለው ቃል ከሰው ያልሆነ ከእግዚአብሔር የሆነ፣ ከሰው ወደ ላይ መሄድ የማይችል ከመለኮት ግን በሰው የተሰጠ፣ አንድ ተራ ሰው ማንነቱ የሚቀየርበት፣ አንድ ደካማ ሰው ብርቱ የሚሆንበት፣ አንድ መንገድ ያጣ ሰው ከመለኮት ለሰው የተሰጠ ድንቅ ድንቅ ሕይወት ነው። ስለዚህ ኢየሱስ ጸጋና እውነትን ተሞልቶ በእኛ አደረ ማለት መጥቶ ይሄ ሰፈር ላይ church ላይ ጉበኝ ጎበኝት ታደርግ አይደለም። መለኮት ሰው ሲሆን ወደ ሰው ሲቀላቀል ወይም ሰው የሚለው ማንነት ለመያዝ ሲመጣ ሰውና አምላክ ለመሆን የሰውንም የአምላክነትን ባህሪ ለመያዝ ሲመጣ ጸጋን ይዞ፣ ሌላስ እውነትን ይዞ። ይኸውላችሁ ጸጋን የሚከተል ሰው፣ ለጸጋ የሚዘምር ሰው፣ ለጸጋ የሚሰብክ ሰው፣ ለጸጋ የተቀበለ ሰው ጸጋ ያለ እውነት ጸጋ አይሆንም። ጸጋ ያለ ምን? ጸጋና እውነት በእኛ አደረ። ስለዚህ ኢየሱስ ጸጋም ነው እውነትም ነው። እውነት ከባድ ናት። እውነት right ነው። እውነት ትክክለኛነት ነው። እውነት ፍጹምነት ነው። እውነት ላይ እውነትን በሌላ መለወጥ አይቻልም። እውነትን እንዴት ሊኑረው? ጸጋ ተሰጥቶ እውነት መኖር የሚቻለው በጸጋ ኃይል። አልገባችሁም? ይህ ጉዳይ ክርስትና የመጣ ነው ወደ ህይወት ነው፣ ወደ እውነት ነው። ግን ክርስትና ክርስትና የሆነው በራስ በጽድቅ መንገድ ሳይሆን፣ በራስ ጥረት ሳይሆን፣ በነፃ የማይገባውን ነገር ከመለኮት ለተጣለ በኃጢአት ለታሰረ ሰው በነፃ እንዲሁ በጸጋ ተሰጥቶ ነው። በጸጋ ተሰጠ፣ ግን ተልከሽካሽ ግን አይደለም። የቀለለ ግን አይደለም። እንደፈለግነው የምንጠቀማት ግን አይደለም። በእውነት የተከሸነች ናት። እውነት አለባት። አዎ በጸጋ ነው፣ ግን እውነት አለባት። ያለ እውነት አትችልም። ታዲያ ይሄ ኢየሱስ ማን ነው? አምላክም ሰውም፣ የአምላክና የእግዚአብሔር በስመ አብ ምንድን ነው? የአምላክና የሰው። አምላክን ወክሏል። አምላክ ነው፣ ፍጹም ነው። ሰው ነው፣ ስጋ ሰው ነው። ይሄ ስጋ በኃጢአት ምክንያት ተበረዘ፣ ተበከለ፣ ተወገደ። ጸጋና እውነት ግን ከአምላክ ጋር አቆመ። Wow! ተመልከቱ። አዳም ወደ አምላክ ልክ መምጣት አይችልም። አምላክ ሰው ለመሆን አይቻልም። አምላክ ግን ዝቅ ብሎ በጸጋው ዝቅ ብሎ ደካማውን እየረዳው በጸጋው ከሰው ጋር ሊስተካከል መጣ። ከሰው ጋር ሊዋሃድ መጣ። ይሄንን ሰው ደካማውን ሰው ከሰው ጋር ሊያስታርቅ መጣ። እግዚአብሔር ሰውን ሊፍጠር ሲል እንደ መልክ እንደ ምሳሌ ብሎ የሰራውን ሰው መልኩን አጠፋ ኃጢአት፣ አበረዘው ኃጢአት። ሰይጣን ተባብሮ ከአምላክ ከነበረበት ከ relationship ከህብረቱ አስወገደው። አምላክ ራሱ ግን ጥሎ የሄደውን ሰውዬ ፈልጎ ግን መጣ። እምቢ ያለውን ሰውዬ የተዋረደውን ሰውዬ አንስቶ ከሱ ጋር አምላክ ሰው ህብረቱ አምላክ ሰው አምላክ ከሰው ጋር fellow ሊያደርግ ፈለገ። መንገዱ ኢየሱስ አሳየው። አምላክ ስጋ ማንነቱን። ስለዚህ ኢየሱስ ፍጹም ሰውነትን አልለቀቀውም። ሰው ነው የሆነው። ጻድቅ ሰው ሳይሆን ሙሉ ሰው፣ ፍጹም ሰው። ጻድቅ አምላክ ሳይሆን ድሮም ጻድቅ አምላክ ነው የሆነው ፍጹም አምላክ ነው ስንል ሙሉ አምላክ፣ ሙሉ የመለኮትነት ባህሪ ያለው መለኮት ያልጎደለ ያላነሰ አምላክነት ያልጎደለ አምላክነት ያላነሰ ሙሉ አምላክ፣ ሰውነት ያላነሰ ወደ አምላክነት ያላደገ ሰውነት። የሰማችሁ ነው። የኢየሱስ ስጋ ሰውነት ወደ አምላክነት አላደገም። ሰው ነው፣ limit ነው ስጋው። አምላክነቱ ምንጡቅ ነው፣ ህሉቅ ነው፣ በጣም ትልቅ ነው። ግን አምላክነቱን power ኡን ስልጣኑን አልቀነሰውም። ቀንሶ አሳንሶ አልመጣም። ሙሉ አምላክ ነው። ይሄ መጽሐፎች ላይ አንዳንድ ሰዎች ሊጠቀሙ ያሉትን ነገሮች ብዙ ጊዜ እርሱ ቸር ማሚሮ ለምን ትላለህ? ቸር ከአንዱ እግዚአብሔር ሲል ቸር አይደለሁም አምላክ አይደለሁም እያለ አይደለም። ኢየሱስ በምድር ላይ በአዲስ ኪዳን ላይ የሚያወራው ቃላቶች ሁለቱንም ነው የሚያወራው። በነገራችን አምላክ ስለ አምላክነት ሲያወራ ስለ ራሱም እያወራ ነው። ስለ ሰውነት ሲያወራም ስለ ራሱ እያወራ ነው። የሰው ልጅ ሲል ስለ ራሱም እያወራ ነው። አምላክ ከአንዱ ሲል ስለ ራሱም እያወራ ነው፣ አምላክ ስለሆነ። ግን ለሰዎች አሁን የሚነግራችሁ ብሎ የሚናገረው ልትሸከሙት አትችሉም፣ አይችሉም። እነሱ የሚያወራውን ሊሸከሙት አይችሉም። እኔ እኮ አምላክ ነኝ እያለም አልመጣም። ኢየሱስ አምላክ ነው እያለ አይደለም የመጣው። ማንነቱ እንዳለ ሆኖ ግን ሰው በሚመስል ማንነት ውስጥ ሰው ሆኖ ነው የመጣው። ለሰው ሰው ሆኖ ነው የመጣው። ስለዚህ ሰው በሆነበት ማንነት ውስጥ አምላክ ነህ ብለህ ተናገር ብሎ ማለት ለሱ ተራ ነው። ለምሳሌ እኔ አሁን እኔን እያያችሁ ነው፣ ምን መሆኔን ወንድ መሆኔን እያያችሁ ነው አይደል? እስኪ ወንድ እንዳልሆነ የጠረጠረ ሰው፣ ለነገሩ አታውቁትም፣ ድምጼ ነው እንጂ። እሺ okay። ወንድ የሆነ ሰውዬ ወንድ ነኝ እያለ ያወራል አያወራም? በቃ ወንድ የሆነ ሰውዬ ወንድነቱን በተግባር ይግለጽ እንጂ እኔ ወንድ ነኝ እያለ ወንድ ነኝ እኮ ምናምን እያለ አያወራም። አሁን መጽሐፍ ላይ ብዙ እስኪ አምላክ ነኝ ጌታ ያለ ምናምን፣ እሱ ጌታ ለማለት ስራው በቂ ነው። እስኪ አሜን። በስራ ነው የሚገልጸው ራሱ። ዘፍጥረት 1 ላይ ብትመለከቱ መጽሐፍ ቅዱስ መጀመሪያ ይኸውልህ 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 ስማኝ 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 ሙሴ ሙሴ ስማኝ፣ እኔ እኮ አምላክ ምናምን ብሎ ራሱን አልገለጠውም፣ በስራው ነው የገለጠው። ምን ይላል? እግዚአብሔር ሰማይና ምድርን ፈጠረ ነው የሚለው። የት ነበረ አይነግረንም። Issue አይደለም። የት ነው የነበረው? አይምሮ አይቀበልማ። ቆይ ሰማይና ምድር የለም አይደል? ሰማይና ምድር ሳይኖር ሰማይና ምድር ፈጠርኩ ብሎ ሲያወራ ይሄ አይምሮ እንዴት ይቀበል? የት ቆመ? አረ እግዚአብሔር እባክህ የት ቆመ? መሬት ላይ ነው የቆምከው ወይ ሌላ መሬት ነበር? ሰማይ ላይ ነው የቆምከው ወይ ሌላ ሰማይ ነበር? አዎ ሰማይ ምድርም የለም። ግን ሰማይ ምድር ሳይኖር ሰማይ ምድር ብሎ ሲጠራ ሰማይ ምድር መጡ። እሱ የት ቆሞ? አላቅም የት እንደቆመ። መንፈስ ነው፣ የት እንደቆመ አላቅም። እግዚአብሔርን ስትፈልግ ቦታም የለም ጊዜም የለም። መቼ ነበር እግዚአብሔር እኔ በዚህ ዘመን ተፈጠርኩ ይላል? ጊዜንም አይነግርም፣ ቦታንም አይነግርም። የአምላክን ጊዜና ቦታን ለማወቅ ይችን አይምሮ መልቀቅ አለብህ። ይችን አይምሮ ማፍረስ አለብህ። ካላፈረስክ አታውቀውም። ለምን? ይሄ አይምሮ ማወቅ የሚችለው ቦታንና ጊዜን መድቦ ነው። ከዚህ ውጪ ይሄ አይምሮ አይችልም። አለ ቦታ አይችልም። አለ ቦታ ከሆነ ታምር ነው። ኦ አይ አላቀውም፣ እንዴት እንደሆነ አላቅም። በቃ ስለዚህ ሰማይ ምድር ሳይኖር ሰማይና ምድርን ጠርቷል እግዚአብሔር። ፈጠረ ነው ያለው። ጠራው፣ ይሁን አለ፣ ሆኑ። ኧረ በኢየሱስ አንተ ግን የት ሆንክ? ጥያቄ እኮ ማንም ሰው መጠየቅ አለበት። የት ሆንክ? የት ነበርክ? ያንተ ታዲያ ኧረ ቃሉ ሰማይና ዙፋን ነው። የኔ ሰማይና ምድር ዙፋን እቺ ለአንተ አይምሮ ነው እንጂ የኔ ዙፋን ሰማይና ምድር አይደለም። ነው እንዴ? የእግዚአብሔር ዙፋን ሰማይና ምድር ነው። ትልቅ እግር ያለው መሬቱን የረገጠ አምላክ ነው። እቺ ለኛ አይምሮ ነው። ሰማይን በስንዝር የለካ አምላክ ሰማይን በምን በስንዝር አሕዛብ በገንቦ እንዳለ ጠብታ ነው የሚል ጠብታ ነው። በገንቦ እንዳለ በእጅ እኮ አይደለም፣ በገንቦ ጠብታ ጠብታ። የቱ ጋር ነው እግዚአብሔር? እንዴት ነው የምትለካው? ለዚህ ነው የፈጣሪን ልክ። ታዲያ ያ አምላክ መጣና አምላክ ምን ሆነ ይላል? ሰው። ስለዚህ አምላክ ሰው ሆነ ማለት አምላክ ወደ ሰውነት ተቀየረ አይልም። ኢየሱስ ማለት አምላክም ሰውም ነው። ይሄን ያላመነ ሰው የኢየሱስ አይደለም።
ኢየሱስን ብቻህን አምላክ ማድረግ አትችልም። ኢየሱስን ስጋ ማለትም አትችልም። ለዚህ ነው አንዳንዶች ኢየሱስ እኮ የማርያምን ማህፀን ምን አድርጓል? ተከራይቷል። ለምን? አምላክነት ያሳሳቸዋል። አምላክ እንዴት ሰው ሆነ? እንዴት ስጋ ሆነ? አረ በቃ ተከራይቶ ነው፣ ለጊዜው ገብቶ ነው የወጣው። አረ በኢየሱስ ስም ገብቶ አልወጣም፣ ሰው ነው የሆነው። የማርያምን ማህፀን አልተከራየም። አልተከራየም። አዎ፣ እሱ መጠኑን ይፈልጉ ስር። እሺ፣ እግዚአብሔር እሺ፣ እንዴት ሆነ ታዲያ? ገባሽ እዛ ውስጥ ቦታውን ወስዶት እንዳሁን እዛ ውስጥ እንደ incubator አምላክነቱ አድጎ ነው ሰውስ ስጋነቱስ ወይስ ትልቅ ሆኖ ነው እዛ ውስጥ የገባው? ማህፀኗ ውስጥ ገናም ትልቅ ሆኖ ነው ወይስ 9 ወር ላይ ነው የወለደችው ነው ጥያቄው። መጽሐፉ ስንት ወር ላይ ማጋ ሄደች ነው የሚለው? በስድስተኛ ወር ማጋ ኤልሳቤጥ ጋር ሄደች ይላል። 9 ወሩን ጠብቆ ነው የሰው ዘር የሚያድግበትን እያንዳንዷን ማንነት ወስዶ ነው ኢየሱስ ሰው የሆነው። ይሄ የሐሰት ትምህርት እንጂ አልተከራየም። ኢየሱስን ከሰውነት አውጥታችሁ አምላክ ልታደርጉ አትሞክሩ። አምላክ ማንነቱን ደግሞ ሰው ወደ ሰውነት ተቀየረ ብላችሁ ልታዋሂዱም አትሞክሩ። መጽሐፍ እንደዚህ። ስለዚህ ኢየሱስ ማለት ይኸው ይችን ቃል በሉ ይኸውላችሁ፣ ኢየሱስ ማለት ሳይነጣጠል ሳይዋሃድ ነው። አምላክነቱና ሰውነቱ ሁለቱ እንደ ወተት አልተደባለቀም፣ አልተዋሃደም። እሺ፣ አልተዋሃደም እያልክ ነው። እንደገና ደግሞ አልተነጣጠለም። ሊነጣጠልም አይችልም፣ ሊዋሃድም አይችልም። አምላክና ሰው አይዋሃድም፣ ግን ሊነጣጠሉ ደግሞ አይችልም። ኢየሱስ ማንነት ውስጥ ላይነጣጠሉ ላይዋሃዱ አንድ ኢየሱስ ላይ አምላክም ሰውም ሆኖ ነው እኛን ያዳነን። ከተነጣጠለ ማዳን አትችልም፣ መዳን አትችልም። ለዚህ ነው አምላክ ስሙ ማን ነው? አማኑኤል። የስሙ ትርጉም እግዚአብሔር ከኛ ጋር። ስሙ ራሱ እግዚአብሔር ከኛ ጋር ነው። ስለዚህ አምላክም ሰውም ነው። Okay፣ ኢየሱስ ፍጹም አምላክም ፍጹም ሰውም እንደሆነ ነው አምኜ የሚከተለው። ይህንን ነው የገለጸው። ቃልም ስጋ ሆነ። ቃል አምላክ ነው፣ ስጋ ሰው ነው። ስለዚህ እንዴት አደረገው ታዲያ? አሁን እዚህ ጋር በደንብ ስሙኝ። አሁን ቅድም ባነበብኩበት ክፍል የመጨረሻው ላይ ሲመጣ እያጠቃለልኳት ነው። አሁን ምንድን ነው ያለው? መቼም ቢሆን ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ካለ በኋላ መቼም ቢሆን እግዚአብሔርን ያየ አንድ ስንኳ የለም፣ በአባቱ እቅፍ ያለ አንድ እርሱ ምን አደረገው? ተረከው። አንድ ትልቅ በቃ የሰው አእምሮ ከባድ አንድ ጥያቄ አለ። እግዚአብሔርን ያየው አንድ ስንኳ የለም። Okay፣ ጀርባውን ግን አሳየው አለ። ሌላ ደግሞ ኢየሱስ ሲናገር ልበ ንጹሖች፣ ማቴዎስ ምዕራፍ 5 ላይ ልበ ንጹሖች ብፁዓን ናቸው